ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በሆሳና ከተማ የባለሶስት እግር ባጃጅ አሽከርካሪዎች ነዳጅ ጨምሯል በሚል ሰበብ ተገቢውን አገልግሎት እየሰጡ አለመሆናቸውን ተገልጋዮች ተናገሩ። በደቡብ አፍሪካ የሚኖሩ ኢትዮጵያውያን ሕጋዊ ፍቃድ ባለማግኘታቸው ኢትዮጵያ ማግኘት ያለባትን የውጭ ምንዛሬ እያጣች መሆኑን በደቡብ አፍሪካ ዩኒቨርሲቲ የምጣኔ ሀብት ተመራማሪና ተንታኝ የሆኑት ፕሮፌሰር ሙላቱ ፍቃዱ ተናገሩ። በኢትዮጵያ የባህላዊ ግጭት አፈታት ዘዴዎች በሀገረ መንግስት ግንባታ የሚኖራቸው አበርክቶ ተጠናክሮ እንደሚቀጥል የሰላም ሚኒስትር መሐመድ እድሪስ ገለጹ። ከውጭ ጀርመንና ፈረንሳይ ትራምፕ ግሪንላንድን ለመጠቅለል ማስፈራራታቸውን እንዲያቆሙ አስጠነቀቁ። አጫጭር ዜናዎችን በማስቀደም እንጀምራለን። ከዜናዎቹ ጋር መብረካ ደሳለኝ ነኝ። ከቃል እስከ ባህል በሚል መሪ ሀሳብ የሀዲያ ዞን ዞናዊ የአመራሮች የግምገማ መድረክ በሆሳና ከተማ ተካሂዷል። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሚካሄደው የአመራሮች የግምገማ መድረክ የአመራሩን ችግሮች በመቅረፍ የኢትዮጵያን ሕልም እውን ማድረግ ላይ ያለመ ስለመሆኑም ተመላክቷል። በመድረኩ የዞኑ ዋና አስተዳዳሪ አቶ ማቴዎስ አንዮ፣ የዞኑ ዋና አፈ ጉባኤ ክብርት ወይዘሮ ቴነሽ ሙልጌታ፣ የዞኑ የመንግስት ዋና ተጠሪ አቶ ይርጋ ሀንዲሶ፣ የዞን ከፍተኛ የስራ ኃላፊዎች፣ የዞንና የሁሉም መዋቅር የስራ ኃላፊዎች ተገኝተዋል። በመድረኩም ሰነድ ቀርቦ ጠንካራና ደካማ ጎን ተነስቶ ውይይት የተደረገ ሲሆን የጋራ መግባባት ተፈጥሮ ግምገማው ተጠናቋል። በሆሳና ከተማ የባለ ሶስት እግር ባጃጅ አሽከርካሪዎች ነዳጅ ጨምሯል በሚል ሰበብ ተገቢውን አገልግሎት እየሰጡ አለመሆናቸውን ተገልጋዮች ተናገሩ። ፊታሞ ደስታ ያጠናቀረውን ዘገባ ምንትዋብ እያሱ እንደሚከተለው ታቀርበዋለች።
በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር ሰሞኑኑ ማሳወቁ ይታወሳል። ማሻሻያውን ተከትሎ በሆሳዕና ከተማ የባለሶስት እግር ባጃጅ አሽከርካሪዎች ነዳጅ ጨምሯል በማለት ተገቢ አገልግሎት እየሰጡ አለመሆናቸውን ተገልጋዮች ተናግረዋል። የከተማዋ ነዋሪዎች የሆኑት መምህር በየነ በሎሬ፣ አቶ ጌታቸው ደስታና አቶ ለራሞ ቀልባሞ ለሀዲያ ቲቪ እንደገለጹት በዓልን ምክንያት በማድረግና ነዳጅ ጨምሯል በማለት ከታሪፍ በላይ እያስከፈሉ መሆናቸውንና ወደሚፈልጉበት ለመሄድ አገልግሎት እየሰጡ አለመሆናቸውን አንስተዋል።
ሰዎች ከአንዱ አካባቢ ወደ አካባቢ ላይ በአንድ ከተማ ሆኖ የሚኖሩ ሰዎች ከአንድ አካባቢ ወደ የሚፈልጉበት አካባቢ በሚንቀሳቀሱበት ጊዜ በአብዛኛው ጊዜ እንግዲህ በተሽከርካሪ ነው ሰዎቹ የሚጠቀሙት የሚገለገሉበት። በቤንዚሉ ላይ ተጨማሪ ማለት ጭማሪ ተጨመረ በሚለው ሀሳብ ባለባጃጆቹም ባለሞተሮችም ጭማሪ እያስከፈሉ ስለነበር ይህንን ጉዳይ የሚመለከተው ንግድም ይሁን ሌሎች መዋቅሮቹ አስቸኳይ መፍትሄ በመፈለግ ህዝቡ እንዳይጉላላ የመንግስትንም ሆነ የግል ስራቸውን ለመስራት ከቦታ ከአንዱ ቦታ ወደ ቦታ ለመንቀሳቀስ የግድ ተሽከርካሪ አስፈላጊ በመሆኑ አገልግሎቱ ሰዎቹ ማግኘት ስላለባቸው የሚመለከተው አካል ተገቢውን ምላሽ በአፋጣኝ የሚሰጥበት ሁኔታ ቢመቻች የሚል አስተያየት የግሌን አቀርባለሁ።
እንደ ከተማችን የታክሲና የባጃጅ እጥረት ምንም የለም። በቂ excess ነው። እንደውም ለአገልግሎት ያለው ነገር ምንድነው? አንዳንድ ጊዜ ችግሮች የሚታዩት የነዳጅ አቅርቦት ችግር ላይ ማደያዎች ላይ አሉ እያለ የለም ብለው የሂሳብ ጭማሪ ገና የወደፊት መንግስት የማያወጣውን አዋጅ ሳይጠብቅ safety ውስጥ እያለ የለም እያሉ አንዳንድ እጥረቶች፣ ችግሮች አሉ። በዚህ ምክንያት ለእንግልት ሊዳረግ ይችላል ህዝቡ፣ ተገልጋዩ፣ ሰራተኛውም፣ ሌላውም። እዚህ ላይ ክትትል ቢደረግ የሚመለከተው አካል የሚል አስተያየት ነው ያለኝ።
ተገልጋዮቹም ነዳጅ በበቂ ሁኔታ ቢቀርብላቸው ህብረተሰቡ ተገቢውን አገልግሎት ያገኛል ብለው መንግስት ነዳጅ በበቂ ሁኔታ ተደራሽ ቢያደርግና በህገወጥ መንገድ በሚሸጡ አካላት ላይ ህጋዊ እርምጃ ቢወስድ የሚል መልእክት አስተላልፈዋል።
የሚያመላልሱ ባለባጃጆቹ የታሪፉን ጭማሪ ለምን ጨመራቸው ብለን በምንጠይቅበት ጊዜ ላይ እኛ የጨመርነው ቤንዚሉ ጨምሮልናል ከምናቆም ብለን ነው ለህዝቡ service አገልግሎት እየሰጠናል ነው የሚል ነገር ነው የሚያቀርቡልን። ያም ደግሞ እኛም በምንመለከትበት ጊዜ ላይ ያ ተገቢ ነው። ሂሳቡ አንደኛው 1 ሊትር ቤንዚን በዛሬ ቀን ላይ 200፣ እኔ ራሴ ሞተር ስለሚይዝ 200 ብር ነው 1 ሊትር የገዛሁት። እንግዲህ እነዛም ደግሞ ከማደያ ስለማይቀዱና ቺፍቼ ስለሚቀዱ የሚመለከተው አካል ተገቢውን እርምጃ እየወሰደ እያረማ ማደያዎቹ በአግባቡ በሚያስገቡበት ጊዜ ላይ ለሌላ ማለት በቀጥታው በሆነ መንገድ የሚቀዱበትን ሁኔታ ቢያመቻች የሚል ነው አስተያየት የሚያቀርበው።
ነጋዴዎች በሚያደርጉት ጫና ነው እንጂ የነዳጅ እጥረት አለ የሚል ግምት የለኝም። ዲፖዎች አሉ በየቦታው፣ መንግስት ለማሰራጨት ዝግጁ ነው። ከ700 በላይ ተሽከርካሪዎች መንገድ ላይ እንዳሉ በሚዲያ እየተናገረ ነው፣ እያስቀመጠ ነው። ምንም እጥረት ይኖራል የሚል ችግር የለም።
ነጋዴው የሚያደርገው ጫና ነው እንጂ አሁንም ማደያዎችና ሌሎች ጋራ ጫና እንዳይኖር ሰልፎች በተገቢ ሁኔታ በጀሪካን ባይወጣ ይዳረሳል የሚል አስተያየት ነው ያለኝ።
ጉዳዩ የሚመለከታቸው አካላትን በማነጋገር በቀጣይ ተከታታይ ዘገባዎችን የምናቀርብ ይሆናል።
በደቡብ አፍሪካ የሚኖሩ ኢትዮጵያውያን ሕጋዊ ፍቃድ ባለማግኘታቸው ኢትዮጵያ ማግኘት ያለባትን የውጭ ምንዛሬ እያጣች መሆኑን በደቡብ አፍሪካ ዩኒቨርሲቲ የምጣኔ ሀብት ተመራማሪና ተንታኝ የሆኑት ፕሮፌሰር ሙላቱ ፍቃዱ ተናገሩ። ናሆም ዮሐንስ ዝርዝሩን ያቀርበዋል።
የተለያዩ ሁኔታዎችን በመደርደር የሰው ልጅ ከወገን ከዘመድ አዝማድ ርቆ ሕግን ጠብቆ አሊያም በሕገ ወጥ መንገድ ከሀገሩ ይሰደዳል። በፈቃደኝነት ይሁን በግዴታ የተሻለ ገቢ ፍለጋ አሊያም ከጦርነት ሽሽት የሰው ልጅ ስደትን እንደ መውጫ ቁልፍ ይጠቀምበታል። ሀዲያ ቴሌቪዥንም በወቅታዊ ኢኮኖሚያዊ ጉዳይ በደቡብ አፍሪካ ዩኒቨርሲቲ የኢኮኖሚ ተመራማሪና ተንታኝ ከሆኑት ፕሮፌሰር ሙላቱ ፍቃዱ ጋር ቆይታ ያደረገ ሲሆን ስደት ለኢኮኖሚ ያለውን አበርክቶት ምሁሩ አብራርተዋል። ለኢትዮጵያውያን ስደት የቅርብ ጊዜ ታሪክ ነው የሚሉት ፕሮፌሰር ሙላቱ በአገር ውስጥ ሰርቶ መለወጥ አይቻልም የሚለው አስተሳሰብ ልክ አለመሆኑን ተናግረዋል።
ኢትዮጵያ ውስጥ ሰርቶ መቀየር አይቻልም፣ ካልተሰደዱ አይሆንም ማለት ይሄ ትክክለኛ አመለካከት አይደለም። ኢትዮጵያ ለ3000 ዓመታት ከዛም በላይ ስደት ለኢትዮጵያውያን የቅርብ ጊዜ ታሪክ ነው። የ50 ዓመት የሁለት generation ታሪክ ነው። ነገር ግን ሀገራችን ኖራለች ስደት በሌለበትም ዘመን።
ፕሮፌሰር ሙላቱ አክለውም የተማረ ሰው ሲሰደድ ለሀገር ኪሳራ ነው በማለት ስደትን ከኢኮኖሚ ጋር ማቀናጀት ከተቻለ ግን ጤናማ መሆኑን ጠቁመዋል።
ነገር ግን ስደቶች ሁለት አይነት ነው። Brain drain አለ። የተማረው ሲሰደድ ያ ትልቅ ኪሳራ ነው ለሀገር። ምክንያቱም ሀገር ያስተማረችው ትልቅ brain drain ሲኖር ያ ክፍተት ይፈጥራል። ዜጎች ተምረው በሀገር ውስጥ ተምረው ሀገራቸው ማገልገል ሲችሉ፣ ነገር ግን አንዳንድ ነገሮች ካለመመቻቸቱ የተነሳ ሀገራቸውን ጥሎ ሲወጡ ጉዳት ያስከትላል።
እንደ ፕሮፌሰር ሙላቱ ገለጻ ኑሯቸውን ባደረጉበት ደቡብ አፍሪካ በርካታ የሀዲያ አካባቢ ተወላጆች ፈታኙን የህገ ወጥ ጉዞ ተጉዘው አልፈው ዛሬ ላይ በገጠራማው የሀዲያ አካባቢና በሆሳዕና ከተማ ኢኮኖሚያዊ ተጽዕኖ መፍጠር መቻላቸውን ተናግረዋል።
ወጣቶች ልጆች ናቸው። በልጅነታቸው የተሰደዱት። በጣም አስቸጋሪ የስደት ጉዞ ነው። አምስት ስድስት ሀገሮችን በእግር በማቋረጥ ነው የሚጓዙት። ሞት አለ፣ ብዙ ጉዳት ደርሶባቸዋል። ነገር ግን ያን ሁሉ ተቋቁመው የተስፋ ምድር የሚሏትን ደቡብ አፍሪካ ከደረሱ በኋላ ወደ ሀገራቸው ገንዘብ ይልካሉ፣ ቤተሰቦቻቸውን ይጠቅማሉ። አሁን በየገጠሩ የምናያቸው የተሻሉ መኖሪያ ቤቶች፣ ሆሳና ከተማ የምናየው የንግዱ ስርዓት፣ የተገነቡ ሆቴሎች፣ ትልልቅ ፎቆች እና እነዚህ ሁሉ ከዛ የተያያዘ ነው። ስለዚህ ጥሩ ወጣት ልጆች በለጋ እድሜያቸው ተሰደው ሀገራቸውን መለወጥ ችለዋል።
ስደት የኢኮኖሚ አካል ነው የሚሉት ፕሮፌሰር ሙላቱ የተሰደደ ሰው መቅረት ሳይሆን የተማረውንና ያገኘውን ሀብት ለሀገሩ ኢኮኖሚ ሊያበረክት እንደሚገባ ተናግረዋል። ፕሮፌሰሩ አያይዘውም በደቡብ አፍሪካ የሚኖሩ ኢትዮጵያውያን ምንም እንኳን ሀገራቸውን በኢኮኖሚ እየደገፉ ቢገኙም በደቡብ አፍሪካ ሕጋዊ ፍቃድ አለማግኘታቸው ከሚጠቅሙት ጥቅም ይልቅ ጉዳቱ እንዲያመዝን ያደርጋል ብለዋል።
ተሰዶ እዛው መቅረት አይደለም። የተማሩትን host ካረገው ሀገር፣ ስደተኞችን ከተቀበለው ሀገር ያለውን የኢኮኖሚ ስርዓት፣ የሀብት ፍሰት፣ መስተጋብር፣ ማህበራዊ ኑሮ ከቀሰሙ በኋላ ሀገር ውስጥ ደግሞ ያንን መሰል ኢኮኖሚ መገንባት ይሄ ብልህነት ነው። ብዙዎቹ የሚቸገሩት ምንድን ነው? የባንክ ስርዓት ከኢትዮጵያ ጋር የተገናኘ አይደለም። አሁን ደቡብ አፍሪካ ወደዚህ ገንዘብ ለመላክ በጣም ችግር ነው።
በደቡብ አፍሪካ የሚኖሩ ኢትዮጵያውያን ሕጋዊ መኖሪያ ፍቃድ የላቸውም የሚሉት ፕሮፌሰር ሙላቱ ይህም በሀገሪቱ ተረጋግተው እንዳይኖሩና የባንክ ስርዓቱ ከኢትዮጵያ ጋር ባለመተሳሰሩ ለመጭበርበርና አለፍ ሲልም ኢትዮጵያ ማግኘት ያለባትን የውጭ ምንዛሬ እያጣች መሆኑን አስረድተዋል።
ደቡብ አፍሪካ ያሉት ግን ምንድነው ችግሩ? መኖሪያ ፈቃድ የላቸውም፣ የባንክ ትስስር የለም። ስለዚህ ሁል ጊዜ informal channel ነው የሚጠቀሙት። ያ ደግሞ ጉዳት አለው፣ ኪሳራ አለው፣ መጭበርበር አደጋ ይገጥማል፣ መተማመን የለም። ሰው እንደምንም ቀንቶት ገንዘብ ካገኘ ድንገት ደግሞ ሊከስር ይችላል።
ለአመታት የገነባውን ሀብት overnight ሊያጣ ይችላል። አየህ፣ ይሄ የሚሆነው አደረጃጀቱ የስደቱ ሁኔታ ህጋዊ ባለመሆኑ።
ከቅርብ ዓመት ወዲህ ኢትዮጵያ በዲፕሎማሲው ዘርፍ ስኬት እያስመዘገበች ነው ያሉት ፕሮፌሰሩ፣ ኢትዮጵያ የብሪክስ አባል እንደመሆኗ ደቡብ አፍሪካም የብሪክስ መስራች እንደመሆኗ የኢትዮጵያ መንግስትና የደቡብ አፍሪካ መንግስት በመነጋገር በሁለቱም ሀገራት የሁለቱም ሀገራት ዜጎች በነጻነት በመስራት ኢኮኖሚያቸውን ሊያሳድጉ በሚገቡበት ጉዳይ ሊሰሩ እንደሚገባ ፕሮፌሰር ሙላቱ ተናግረዋል።
ደቡብ አፍሪካ የብሪክስ አባል ናት፣ መስራችም ናት። ኢትዮጵያ ከ2024 ጀምሮ የብሪክስ አባል ናት። አፍሪካን በመወከል ትልቅ ተጽዕኖ አላት። ስለዚህ የኢትዮጵያ መንግስት ከደቡብ አፍሪካ መንግስት ጋር በመነጋገር ዜጎች በምቹ ሁኔታ ህገወጥ ባልሆነ መንገድ፣ ህጋዊ በሆነ መንገድ ደቡብ አፍሪካና ኢትዮጵያ ላይ የሚሰሩበት ሁኔታ ቢመቻች ለሁለቱ አገር ፋይዳ አለው።
የሀላባ ብሔረሰብ ዘመን መለወጫ መንገሳ ሴራ በዓል ሴራችን ለሰላማችንና ለልማታችን ለሁሉ አቀፍ እምርታችን በሚል መሪ ቃል በተለያዩ ባህላዊ ክዋኔዎች በድምቀት ተከበረ። ቤተልሔም ደመቀ።
የሀላባ ብሔረሰብ ዘመን መለወጫ ሴራ በዓል በዞን ደረጃ በየ2 ዓመት የሚከበር ሲሆን በወረዳና በከተማ በአገልግሎት ደረጃ በየዓመቱ በተለያዩ ባህላዊ ክዋኔዎች በድምቀት እንደሚከበር ይታወቃል። በዛሬው ዕለትም ሴራችን ለሰላማችንና ለልማታችን ለሁሉ አቀፍ ምርታችን በሚል መሪ ቃል በዞኑ ካሉ ወረዳዎችና በከተማ በሁሉም አገልግሎት በተለያዩ ባህላዊ ክዋኔዎች በድምቀት ተከብሯል። የብሔር ብሔረሰቦች በዓል የሚመስለው የሀላባ ብሔረሰብ የዘመን መለወጫ መንገሳ ወር ሴራ በዓል በታላቅ ድምቀት በአብሮነት በየወረዳዎችና በከተማ በሁሉም አገልግሎት ተከብሮ ውሏል። የሀላባ ሴራ የራሱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ግንኙነቶችን ከምንጊዜም በላይ በማጠናከር በአስተሳሰብ፣ በአንድነትና በጋራ እጅ ለእጅ ተያይዞ የተጀመረውን ልማት ባህሉን ወደ ላቀ ደረጃ ለማሻገር ቃል የሚገባበት ታሪካዊ በዓል መሆኑን ጠቁመዋል። ብሔረሰቡ ባህሉን፣ ታሪኩንና ቋንቋውን በመንከባከብ ጠብቆ በማቆየት ለቀጣዩ ትውልድ ከማስተላለፍ ባሻገር የሰላም፣ የልማት፣ የመልካም አስተዳደርና የዴሞክራሲ ስርዓት ግንባታ ድሎችን ማጠናከር እንደሚገባም ተመላክቷል። የሴራ በዓል በሀላባ ብሔረሰብ ዘንድሮ እጅግ የተለየ ስፍራ ያለውና አሮጌውን ዓመት በመሸኘት አዲሱን ዓመት የሚቀበሉበትን አዲስ የዘመን አቆጣጠር የዘመን መለወጫ የሚጀምርበት ነው ተብሏል። በሀላቢሳ አቆጣጠር የሀላባ ሴራ በዓል መንገሳ የአዲስ ዓመት ዘመን መለወጫ ሲሆን በውስጡ በርካታ መልእክቶችና ትርጉም መኖራቸውም ተገልጿል። ወቅቱ ግርዘኞች የግርዛት ስነ ስርዓታቸውን አጠናቀው ከልጅነት ወደ ወጣትነት ወደ ኃላፊነት የሚሸጋገሩበት፣ ወጣት ወንዶችና ሴቶች ለትዳር የሚተጫጩበት፣ ጥንዶች ጋብቻ ስነ ስርዓታቸውን የሚያከናውኑበትና የተጣላ የሚታረቅበት ወቅት መሆኑን ተጠቁሟል። በተለይ መንገሳ በየዓመቱ በታህሳስ ወር የሚከበር የሀላባ ብሔረሰብ ዘመን መለወጫ አርሶ አደሩ ለዓመት የለፋበትን አዝመራ ወደ ቤቱ የሚያስገባበት ነው ተብሏል። በተለይ ደግሞ የባህሉ ቁንጮ የሆነው የባህላዊ ዳኝነት ስርዓታቸውን ኦገቴ ተጠናክሮ እንዲቀጥል በበዓሉ ላይ መልእክት ተላልፏል። የሀላባ ልጆች የባህላቸውን ስርዓት የሚለማመዱበት የነቀታ ስርዓት እንዳይቋረጥ ለታዳሚ መልእክት የተላለፈ ሲሆን የጋብቻ ስርዓታችን ባህላችንን የተከተለና ከመጤ ባህል በጸዳ መልኩ መከናወን እንደሚገባም ተናግረዋል። የሀላባ ሴራ ባህል፣ ታሪክ፣ ቋንቋና ስነ ጥበባዊ እሴቶች አጉልቶ በማደራጀት ለቀጣይ ትውልድ በማስተላለፍ ማንነቱን ጠብቆና አክብሮ እንዲኖር ለማስቻል ሁሉም ህብረተሰብ ድርሻውን መወጣት እንደሚገባም ተጠቅሷል። በዓሉ ባህላዊ እሴቶቹን ጠብቆ የመቆየቱ ሚስጥር ተከብሮና ተደጋግፎ የመኖር ባህሉ የህዝብ ለህዝብ ግንኙነት ጥንካሬና ተምሳሌትነቱ እንዳለበት በዕለቱ መልእክት ተላልፏል ሲል የሀላባ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
በኢትዮጵያ ባህላዊ የግጭት አፈታት ዘዴዎች በሀገረ መንግስት ግንባታ የሚኖራቸው አበርክቶ ተጠናክሮ እንደሚቀጥል የሰላም ሚኒስትር መሐመድ እድሪስ ገለጹ። ለምለም ኢዩኤል ተጨማሪ አላት።
በኢትዮጵያ ታሪክ የሀገር ሽማግሌዎች፣ አባገዳዎችና ሌሎች ማህበራዊ መሰረት ያላቸው የግጭት መፍታት ስልቶችን የመቻቻልና የመከባበር እሴቶችን እንዲጎለብቱ ገንቢውን ሚና ተጫውተዋል። የሰላም ሚኒስትር መሐመድ እንድሪስ ከኢዜአ ጋር ባደረጉት ቆይታ የሃይማኖት ተቋማትና የሀገር ሽማግሌዎች ጠንካራ ማህበራዊ መሰረት ያላቸው ተቋማት መሆናቸውን ገልጸዋል። እነዚህ ማህበራዊ ተቋማት የህብረተሰቡን ቱባ ባህልና እሴት ተጠብቆ ከትውልድ ወደ ትውልድ በማስተላለፍ ገንቢ ሀገራዊ ሚና መጫወታቸውንም ተናግረዋል። በየዘመኑ የነበሩ መንግስታት ችግር ሲገጥማቸው ሀገርን በማረጋጋት እገዛ ሲያደርጉ የነበሩ ተቋማት መሆናቸውንም አውስተዋል። በመሆኑም ችግሮች እንዳይፈጠሩ በማስተማር፣ ሲፈጠሩ በማረጋጋት ለሀገር መንግስት ግንባታ የነበራቸው ሚና የጎላ መሆኑን አንስተዋል።
እነዚህ ተቋማት ማህበራዊ ተቋማት ናቸው። የሃይማኖት ተቋማትም የሀገር ሽማግሌዎችም ማለት ነው። እነዚህ ተቋማት ሀገርን አረጋግቶ ወደፊት መግፋት የሚችሉ institution ኦች ናቸው እና በኢትዮጵያ ውስጥ በዘመናት ጸንታ ለመኖር ትርጓሜው ወይም ሚስጥሩ የእነዚህ ተቋማት ከድሮ ጀምሮ ችግርን ገና ሳይፈጠር በመፍታት፣ ሲፈጠርን በማረጋጋት፣ ከተፈጠረ በኋላ ሰላምን ደግሞ እንዲሰፍን በማድረግ የሚጫወቱት ሚና ነው።
በኢትዮጵያ ከ75 በላይ ባህላዊ የግጭት አፈታት ስርዓቶች እንዳሉ የገለጹት ሚኒስትሩ፣ ባህላዊ የግጭት አፈታት ዘዴዎችን በሀገረ መንግስት ግንባታ የሚኖራቸው አበርክቶ ተጠናክሮ ይቀጥላል ብለዋል። ኢትዮጵያውያን በጋራ የሚኖሩባት ሰላማዊና የበለጸገች ሀገር ለመገንባት የሃይማኖት ተቋማትና የሀገር ሽማግሌዎች ገለልተኝነታቸውንና ባህላዊ እሴቶቻቸውን ጠብቀው ሊቀጥሉ እንደሚገባ ገልጸዋል።
በሀገራችን ውስጥ ለምሳሌ ከ75 አካባቢና ከዛ በላይ የሆኑ የዳበሩ የግጭት አፈታት፣ ባህላዊ ግጭት አፈታት ስርዓቶች አሉ። በቀጣይ እነዚህ ተጠናክረው ራሳቸው ገለልተኛነታቸውን እንደጠበቁ በሰላም ማስፈን፣ በግጭት መከላከል እና ግጭትን በማርገብ ደረጃ ልንጠቀማቸው እንደሚገባ እናምናለን። ያን አበክረን የምንሰራበት ይሆናል።
ኢትዮጵያ የብዙሀን ሃይማኖት መገኛ እንደመሆኗ የእምነት ተቋማት ግጭት እንዳይከሰት የማስተማርና ሲከሰቱም በቀላሉ በምክክር እንዲፈታ የሚያደርጉት አዎንታዊ ሚና ማጠናከር አለባቸው ብለዋል። እንደ ኢዜአ ዘገባ መንግስት ባህላዊ የግጭት አፈታት ስርዓትን በማዳበር ዘላቂ ሰላምና ልማትን ለማረጋገጥ ከሃይማኖት ተቋማትና የባህል ሽማግሌዎች ጋር እንደሚሰራ አረጋግጠዋል።
ሃይማኖት ማለት የምዕመናንን ሰላም ወጥቶ ሰላም መግባት፣ ሁለንተናዊ ሰላም የሚሰብክ በመሆኑ በዚህ ጉዳይ ላይ ይህን መጠቀም የምንችልበት ሁኔታ አለ። እነዚህ ተቋማት ባሉበት 98% እምነት ወይም ሃይማኖት ተከታዮች ባሉበት ሀገር ውስጥ አሁን እዚህም እዛም ያየናቸው በቀላሉ ሊፈቱ የሚችሉ conflict ኦች መኖራቸው ወይም እነዚህ ተቋማት በሚገባው ሚናቸው እንዲጫወቱ የሚጠበቅብንና አላገዝንም ብለን ልንጠይቅ ይገባል። ወይም እነዚህ ተቋማት ደግሞ ሚናቸውን አውቀው መጫወት ላይ ያለባቸው ውስንነትን ራሳቸው ሊያዩ ይገባል ማለት ነው። ለማንኛውም በአጠቃላይ በሀገራችን ውስጥ የሕዝቦችና የሀገርን ሰላም በማረጋገጥ ደረጃ እነዚህ ባህላዊ የግጭት አፈታት ስርዓቶችና የሃይማኖት ተቋማትን አቀናጅቶ መስራትና መጠቀም አስፈላጊ እንደሆነ እናምናለን።
የቴክኒክና ሙያ ትምህርትና ስልጠና ተቋማት ዜጎች ችግር ፈቺ ቴክኖሎጂዎችን እንዲያለሙና ሀብት የሚፈጥር የስራ ሀሳብ እንዲያመነጩ እያደረጉ መሆኑን የስራና ክህሎት ሚኒስትር ሙፈሪሃት ካሚል ገለጹ። ምንትዋብ እያሱ ተጨማሪ አላት።
ባለፉት የለውጥ ዓመታት በቴክኒክና ሙያ ተቋማት በተከናወኑ የለውጥ ስራዎች አዳዲስ ሀብቶች መፍጠር መቻሉን ገልጸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ለኢዜአ እንደገለጹት ለዘላቂ የኢኮኖሚ እድገትና የስራ አጥነትን ለመቀነስ በክህሎት ላይ የተመሰረተ የስራ እድል መፍጠር አስፈላጊ ነው። የስራ አጥነትን ለመቅረፍና የኢኮኖሚ እድገትን አጠናክሮ ለማስቀጠል የቴክኒክና ሙያ ትምህርትና ስልጠና ተቋማት ክህሎትን መሰረት ላደረገ የስራ እድል ፈጠራ ትኩረት እንዲሰጡ መደረጉን ተናግረዋል። በመሆኑም የቴክኒክና ሙያ ትምህርትና ስልጠና ተቋማትን ጥራት ባለው መሰረተ ልማት ማሟላትና ማዘመን ለክህሎት ልማት ወሳኝ በመሆኑ ዘርፈ ብዙ ተግባራት እየተከናወነ እንደሚገኝ ገልጸዋል። ይህንን ተከትሎ ባለፉት የለውጥ ዓመታት በቴክኒክና ሙያ ተቋማት በተከናወነ የለውጥ ስራዎች አዳዲስ ሀብቶች መፍጠር የሚያስችል አበረታች ስራ መሰራቱን ጠቅሰዋል።
ቴክኒክና ሙያ ስልጠና ስርዓቱ ለየት ባለ መንገድ የሚያስብ እና ለየት ባለ መንገድ የሚሰራ እንዲሆን ማስቻል ነው የ TVET entrepreneurialization የምንለው። ኢትዮጵያ ውስጥ በጣም ብዙ talent አለ። ብዙ ዝንባሌ፣ ተሰጥኦ፣ መክሊት ያላቸው ዜጎች አሉና ለእነዚህ ዜጎች እድል መፍጠር፣ እድል መስጠት ያስፈልጋል። ያንን እንዲመልስ አድርገን የቴክኒክና ሙያ ስልጠና ስርዓቱን የቀረጽነው። ከዛ አንጻር ላለፉት ዓመታት በተሰሩት ስራዎች የቴክኒክና ሙያ ስልጠና ተቋማት አይተውም ሰምተውም የማያውቋቸውን አዳዲስ ሀብቶች መፍጠር እየቻሉ ነው ያሉት።
በዚህ ስርዓት ውስጥ የሚያልፉ ዜጎች ስራ ፈጣሪ እንዲሆኑ የሚያደርግ ስራ እየተሰራ መሆኑንም ጠቅሰው፣ ተቋማቱ ዜጎች ችግር ፈቺ ቴክኖሎጂ እንዲያለሙና ሀብት የሚፈጥር የስራ ሀሳብ የሚያመነጩባቸው እየተደረጉ ነው ብለዋል። በቀጣይ እነዚህን ተቋማት በመላ ሀገሪቱ የማስፋት ስራ በትኩረት እንደሚሰራ ሚኒስትሯ አረጋግጠዋል።
ስርዓት ውስጥ ሰልጥነው የሚወጡ ዜጎች entrepreneur እንዲሆኑ የሚያደርግ ስራ እየተሰራ ነው ያለው። ቴክኖሎጂ የሚሸጥ፣ ችግር የሚፈታ ቴክኖሎጂ እንዲያለሙ እየሆነ ነው ያለው። ሀብት የሚፈጥር የስራ ሀሳብ እንዲያመነጩ እየሆነ ነው ያለው። ይሄ ያው በደንብ የሚታይ ነው ማለት ነው። የሚቀረው መስፋት ይቀረዋል። በደንብ ወደ ሁሉም አካባቢ እንዲዳረስ ማድረግ ይቀረዋል። ከጀመርንበት ጊዜ አኳያ ግን በጣም ረዥም ርቀት ለመሄድ የሚያስችል ቋሚ መሰረት የተጣለበት እንደሆነ፣ ፍሬ ማፍራትም የጀመረ እንደሆነ ማየት ይቻላል።
ይህም ኢትዮጵያ ውስጥ ዝንባሌና መክሊት ያላቸው ዜጎች በማዕከላቱ ስራ መፍጠር እንዲችሉ እንደሚያግዝ ገልጸዋል ሲል ኢዜአ ዘግቧል።